ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ከሀገር ውስጥና ከውጭ ዛሬ በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ በአምላክ ተሰማን የተመለከተ እንግዲህ መረጃ ይዘናል። ከዚህ በተጨማሪ ወደ ውጭ ደግሞ ሻገር ብለን ትናንትና ምሽት ተጠባቂ የአውሮፓ ሻምፒዮንስ ሊግ ጨዋታ ተደርጓል። በኤል ኢስታዲዮ ሳንቲያጎ ቤርናቢው በሪያል ማድሪድና በፓሪስ ሳን ዠርሜን መካከል ስለሱም ውጤት የምንገልጽላችሁ ይሆናል። ከዚህ በተጨማሪ ደግሞ ዛሬ ምሽት የዩሮፓ ሊግ ጨዋታዎች ቀጥለው ይደረጋሉ። ተስተካካይ የእንግሊዝ ፕሪምየር ሊግ ጨዋታዎችም የሚደረጉ ይሆናል። የእነሱንም መርሃ ግብሮች የምንገልጽላችሁ ይሆናል። ከዚህ በተጨማሪም አጠር አጠር ያሉ ስፖርታዊ መረጃዎችንም አካተናል። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመረን። በአምላክ ተሰማ የዓለም ዋንጫ የማጣሪያ ጨዋታን ይመራል ተብሏል። ኢትዮጵያን በመወከል በዓለም አቀፍና አህጉራዊ ውድድሮች ብቃቱን እያስመሰከረ የሚገኘው international ዋና ዳኛ ባምላክ ተሰማ ተጠባቂውን የዓለም ዋንጫ ለማለፍ የሚደረገውን የጥሎ ማለፍ ጨዋታ እንዲመራ መመረጡ ይፋ ተደርጓል። ባምላክ ተሰማ እንግዲህ በማሊና ቱኒዚያ መካከል የሚደረገውን የመጨረሻ ዙር የዓለም ዋንጫ ማጣሪያ ጨዋታ በመሀል ዳኝነት እንደሚመራ ካፍ አሳውቋል። ባምላክ ተሰማ በባማኮ በሚካሄደው ተጠባቂ የመጀመሪያ ዙር ጨዋታ በናይጄሪያና ሱዳን ረዳት ዳኞች እንደሚታገዝ ነው የተገለጸው። ቅዱስ ጊዮርጊስ ከአርባ ምንጭ ከተማ ያደረጉት የኢትዮጵያ ቤትኪንግ ፕሪሚየር ሊግ ጨዋታ 1-1 መጠናቀቁ ይታወሳል። ነገር ግን ፈረሰኞቹ ሁለተኛ ጎል 85ኛው ደቂቃ ላይ አስቆጥረው ነበር። የመስመር ዳኛውም ረዳት ዳኛ ክንዴ ሙሴ ኦፍሳይድ በማለት ሽረውት እንደነበር የሚታወስ ነው። አወዳዳሪው አካልም ጉዳዩን ካጣራ በኋላ ዳኛውን ለ6 ወራት ያክል ከዳኝነት ስራቸው አግዷቸዋል። ከዛ በተጨማሪም ወልቂጤ ከሲዳማ ቡና 0-0 በተጠናቀቀው ጨዋታ ላይ የወልቂጤን ጎል የሻረው ረዳት ዳኛ ዳንኤል ጥበቡ እንዲሁም ደግሞ ሰበታ ከተማ ከአርባ ምንጭ ከተማ 1-1 በተለያዩበት ጨዋታ ላይ የሰበታን ጎል የሻረው ረዳት ዳኛ ደረጀ በተመሳሳይ ለ6 ወራት መታገዳቸው ነው የተሰማው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናልፍ
የአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ ጨዋታዎች ሁለት ጨዋታዎች እንግዲህ ትላንትና ምሽት ተደርገዋል። በተለይም በኤል ኢስታዲዮ ሳንቲያጎ ቤርናቢው ሲጠበቅ የነበረው የሪያል ማድሪድ እና የፓሪስ ሰን ዠርሜን ጨዋታ ትላንትና ምሽት ተደርጓል። በዚህም ጨዋታ እንግዲህ ሪያል ማድሪድ እና ካሪም ቤንዜማ ትላንትና አስደናቂ ምሽትን ማሳለፍ ችለዋል። ማንቸስተር ሲቲ እና ሪያል ማድሪድ ቀጣዩን ዙር መቀላቀል ችለዋል። ሪያል ማድሪድን የገጠሙት ፓሪስ ሰን ዠርሜኖች በኬሊያን ምባፔ ግብ ቀዳሚ መሆን ቢችሉም ሎስ ብላንኮዎቹ ግን በካሪም ቤንዜማ ሃትሪኮች ታግዘው ጨዋታውን 3-1 በሆነ ውጤት ማሸነፍ ችሏል። ካሪም ቤንዜማ በአጠቃላይ በቻምፒየንስ ሊጉ ትላንትና ሶስተኛ ሃትሪኩን ነው መስራት የቻለው። በአጠቃላይ ጊዜ ካሪም ቤንዜማ 140 ጨዋታዎችንም በአውሮፓ ቻምፒየንስ ሊግ ላይ በማድረግ ቀዳሚው ፈረንሳይ ተጫዋች መሆን ችሏል። ኪሊያን ምባፔ 157ኛ ግቡን ነው በአጠቃላይ ለፓሪስ ሰን ጀርሜን ማስቆጠር የቻለው። ፓሪስ ሰን ጀርሜን በአውሮፓ ቻምፒየንስ ሊግ በ16ቱ የጥሎ ማለፍ ዙር ጨዋታዎች ባደረጋቸው 21 ጨዋታዎች ላይ ግብ ማስቆጠር ችሏል። ኪሊያን ምባፔ 27ኛ የአውሮፓ ሻምፒዮንስ ሊግ ግቡን ነው ለፓሪስ ሰን ጀርሜን ያስቆጠረው። በአውሮፓ ሻምፒየንስ ሊጉ የጥሎ ማለፍ ጨዋታዎች ላይ ኪሊያን ምባፔ ከሜዳው ውጪ ብዙ ግቦችን ያስቆጠረ ሶስተኛው ተጫዋች ሆኗል። ትናንትና እንግዲህ የጨዋታው ኮከብ የነበረው ካሪም ቤንዜማ በዘንድሮ የውድድር ዓመት በ42 ግቦች ላይ ቀጥተኛ ተሳትፎን ማድረግ ችሏል። በተለይም ደግሞ ትናንትና ከካሪም ቤንዜማ በተጨማሪ ሉካ ሞድሪችም ድንቅ የሚባል ምሽትን ነው ማሳለፍ የቻለው። ስፖርቲንግ ሊዝበንን የገጠሙት ማንቸስተር ሲቲዎች ጨዋታውን እንግዲህ 0-0 በሆነ ውጤት በማጠናቀቅ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። በመጀመሪያው ዙር 5-0 ማሸነፋቸው የሚታወስ ነው። የአውሮፓ ሻምፒዮንስ ሊግ የሩብ ፍጻሜ ዕጣ ድልድል መጋቢት 9 ላይ ነው የሚወጣ የሚሆነው። በቀጣይ ሳምንትም የአውሮፓ ሻምፒዮንስ ሊግ ጨዋታዎች ይቀጥላሉ። በተለይ ግን የዘንድሮን ዋንጫ ያሸንፋሉ ተብሎ ከተጠበቁት መካከል ፓሪስ ሳን ዠርሜን ከወዲሁ ከውድድሩ መሰናበቱ በበርካቶች አግራሞትን ፈጥሯል። ሪያል ማድሪድ ትላንትና ድንቅ የሚባል ምሽትን ነው በሜዳቸው ሳንቲያጎ ቤርናቢው ማሳለፍ የቻሉት። የዩሮፓ ሊግ ሁለት ጨዋታዎችም ትናንትና ቀጥለው ተደርገዋል። ፖርቶ በሜዳው በሊዮን 1-0 በሆነ ውጤት ሲሸነፍ፣ ሪያል ቤቲስም እንዲሁ በሜዳው በአይንትራክት ፍራንክፈርት 2-1 በሆነ ውጤት ተሸንፏል።
የአውሮፓ ሻምፒዮንስ ሊግ የዚህ ሳምንት ጨዋታዎች መጠናቀቃቸውን ተከትሎ የሚደረገው የዩሮፓ ሊግ ጨዋታዎች ዛሬ ምሽትም ቀጥለው ይደረጋሉ። ዛሬ በርከት ያሉ ጨዋታዎች ናቸው የሚደረጉት። ሲቪያ በሜዳው ራሞን ሳንቸዝ ፒዥዋን የእንግሊዙን ክለብ ዌስትሃም ዩናይትድን ምሽት 2 ሰዓት ከ45 ላይ ያስተናግዳል። አርቢ ላይፕዚግና ስፓርታክ ሞስኮ ሊያደርጉት የነበረው ጨዋታ በዩኤፋ የራሻ ክለቦች መታገዳቸውን ተከትሎ አርቢ ላይፕዚግ ወደ ቀጣዩ ዙር ማለፉ ተረጋግጧል። በዚህም ምክንያት አርቢ ላይፕዚግ እና ስፓርታክ ሞስኮ የሚያደርጉት ጨዋታ በዩኤፋ ተሰርዟል። ከዚህ በተጨማሪ ግን ሬንጀርስ፣ የስኮትላንዱ ክለብ ሬንጀርስ ሬድ ስታር ቤልግሬድን ያስተናግዳል። ስፖርቲንግ ብራጋ የፖርቱጋሉ ክለብ የፈረንሳዩን ክለብ ሞናኮን ያስተናግዳል። አትላንታ በቤርጋሞ ባየር ሌቨርኩሰንን ይገጥማል። ከዚህ በተጨማሪ ደግሞ ምሽት 5 ሰዓት ላይ ባርሴሎና ከጋላታሳራይ በካምፕኑ ዛሬ ምሽት ጨዋታቸውን ያደርጋሉ። የእንግሊዝ ፕሪምየር ሊግ ጨዋታዎችም ዛሬ ምሽት ይደረጋሉ። ወልቨርሃምፕተን ወንደርስ በሜዳው ሞሊኒክስ ስቴዲየም ዋትፈርድ ዩናይትድን 4 ሰዓት ከ30 ላይ የሚያስተናግድ ይሆናል። ሳውዝሃምፕተንን በሜዳው ሴንት ሜሪ ኒውካስል ዩናይትድን በተመሳሳይ ሰዓት ያስተናግዳል። ኖርዊች ሲቲን በካሮ ሮድ ከቸልሲ ጋር የሚያደርጉት ጨዋታ ዛሬ ምሽት ከሚደረጉ የእንግሊዝ ፕሪምየር ሊግ ጨዋታዎች መካከል ተጠባቂው ጨዋታ ነው። ሊድስ ዩናይትድ እና አስቶን ቪላም ዛሬ ምሽት ጨዋታቸውን የሚያደርጉ ይሆናል። ወደ አጫጭር ስፖርታዊ መረጃዎቻችን በቀጥታ ስናልፍ ማንቸስተር ዩናይትድን የተመለከቱ ዜናዎቻችንን በማስቀደም እንጀምራለን። ማንቸስተር ዩናይትዶች በጣሊያኑ ክለብ የተጫዋቾች ሽያጭ ዝርዝር ውስጥ የገባውን ሰርቢያዊውን አማካይ ሰርጌ ሚሊንኮቪች ሳቪችን ለማዘዋወር ሲሉ ወኪሉን ማነጋገር መጀመራቸው ተገልጿል። ሰርቢያዊው አማካይ የ75 ሚሊየን ፓውንድ የዝውውር ገንዘብ የተለጠፈበት ሲሆን ዩናይትዶችም ለፖል ፖግባ ምትክ ሊያደርጉት እንደሚፈልጉ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ፣ ኒውካስል እና ዌስትሃም እንዲሁም ደግሞ ክሪስታል ፓላስ በክረምቱ የዝውውር መስኮት ከኮንትራት ነጻ የሚሆነውን የማርሴውን አማካይ ቦባካር ካማራን ለማስፈረም ከወዲሁ ንግግር መጀመራቸውን ዴይሊ ሜል እየዘገበ ይገኛል። ክሪስቲያኖ ሮናልዶ ለአራት የተለያዩ ቡድኖች 100ና ከዛ በላይ ግቦችን ያስቆጠረ ብቸኛው እግር ኳስ ተጫዋች ነው። ለማንቸስተር ዩናይትድ፣ ሪያል ማድሪድ፣ ዩቬንቱስ እና ለፖርቱጋል ብሔራዊ ቡድን 100ና ከዛ በላይ ግቦችን በማስቆጠር እንግዲህ በዓለም ብቸኛው ተጫዋች እንደሆነ ነው እየተገለጸ የሚገኘው። እንግሊዛዊው የግራ መስመር ተከላካይ ሉክ ሾ በማንቸስተር ዩናይትድ አዲስ ኮንትራት ለመፈራረም ፍላጎት አለው። አሁን ላይ እንግዲህ ሉክ ሾ ሳምንታዊ 150 ሺህ ፓውንድ የሚከፈለው ሲሆን አዲስ ኮንትራት የሚፈርም ከሆነ የደሞዝ እድገትም ሊያገኝ እንደሚችል ነው እየተገለጸ የሚገኘው። ጄደን ሳንቾ ስለዚህ የውድድር ዘመን ሀሳቡን ሰጥቷል። በጣም ጥሩ ወቅት ነበር አልልም፣ ትንሽ ከብዶኝ ነበር፣ ነገር ግን ብዙ የተማርኩ ይመስለኛል። ይህ ሊግ በእኔ እንግዲህ አዲስ ነው። አዲስ ህጎች፣ አዳዲስ የቡድን ጓደኞች፣ በቅርብ ጊዜም ከበፊቱ ማንነቴ ጋር መላመድ እንደጀመርኩ ይሰማኛል። ባለፉት ጨዋታዎች ይህንን መመልከት ችያለሁ። አሁን ላይ የበለጠ ምቾት እየተሰማኝ ነው። በጣምም ደስተኛ ነኝ ሲል ሀሳቡን ሰጥቷል። የቀድሞ የሪያል ማድሪድ እና የባየር ሚዩኒክ ተጫዋች ሮቤርቶ ክሪስቲያኖ ሮናልዶ ማለት ለእኔ ማሽን ነው። ሁሌም እንግዲህ በከፍታ እየተጫወተ፣ ሁሌም ዋንጫ እያነሳ፣ ሁሌም የዓለማችን ምርጡ ተጫዋች ለመሆን የሚጥር ተጫዋች ነው። እሱ የማንቸስተር ዩናይትድ ችግር አይደለም ሲል ሀሳቡን ሰጥቷል። ፖል ሮበርትሰንም አሮን ዋን ቢሳካን ተችቶታል። ከትልልቅ ቡድኖች ጋር ስትጫወት በመከላከል ረገድ ከፍ ያለ ደረጃ ላይ መሆን አለብህ። ከሲቲ ጋርም በነበረው ጨዋታ አሮን ዋን ቢሳካ ሲጋለጥ ነበረ። ግሪሊሽ እና ሲልቫ እጅጉን ሲፈትኑት ተመልክተናል። ቢሳካ ፈልጎ ሳይሆን ተፈልጎ የመጣ ይመስለኛል። ቢሳካ ጨዋና በጣም ጥሩ ተጫዋች ነው፣ ነገር ግን ለዩናይትድ የሚመጥን አይደለም። በፕሪሚየር ሊጉና በቻምፒየንስ ሊጉ ቢሳካ በቦታው ይመጥናል ብዬም አላስብም ሲል ሀሳቡን ሰጥቷል። ፓሪስ ሰን ዠርሜን ኪሊያን ምባፔን በክረምቱ ክለቡን የሚለቅ ከሆነ ማርከስ ራሽፎርድን ለማስፈረም ቁጥር አንድ ኢላማቸው አድርገውታል ተብሏል። ፓትሪስ ኤቭራ ስለ ማንቸስተር ሲቲ ሀሳቡን ሰጥቷል። እኔ በግሌ ማንቸስተር ሲቲዎች ካላቸው የፕሪሚየር ሊግ ዋንጫዎች እኩል አለኝ፣ እናም ደግሞ የታለ ሻምፒዮንስ ሊግ ዋንጫቸው ሲል ሀሳቡን ሰጥቷል። እርግጥ ነው አሁን ላይ ከዩናይትድ እጅግ የተሻሉ ናቸው፣ ነገር ግን ያለኔ አያሳስበኝም። ባለፈው ዓመት የፕሌይስቴሽን 5 ከተፈበረከ አንስቶ እግር ኳስ ማየት የጀመረ ተመልካች ብቻ ነው ማንቸስተር ሲቲ የዓለማችን ትልቁ ክለብ ነው ብሎ ሊያወራ የሚችለው ሲል ሀሳቡን ሰጥቷል። ማንቸስተር ዩናይትዶች በክረምቱ የዝውውር መስኮት ከክለቡ ቸልሲ ጋር ኮንትራቱ የሚያበቃውን ጀርመናዊ ተከላካይ አንቶኒ ሩዲገርን የማስፈረም ፍላጎት አላቸው። ነገር ግን በአዲሱ አሰልጣኛቸው ላይ እስካሁን ውሳኔ አለማድረጋቸው የዚህን ዝውውር እድል ይቀንሰዋል ተብሏል። ጀርመናዊ አሰልጣኝ ራልፍ ራንግኒክም የሀገሩ ልጅ አንቶኒዮ ሩዲገርን ትልቅ አድናቂ ነው። እናም ወደ ማንቸስተር ዩናይትድ ቢመጣ እጅግ ውጤታማ እንደሚሆን ትልቅ እምነት አለው። ከዚህ በተጨማሪ ራልፍ ተጫዋቹን ለማስፈረም በመሞከር ላይ ቁልፍ ሚና ለመጫወትም ተዘጋጅተዋል ተብሏል። የቀድሞ የማንቸስተር ዩናይትድ አሰልጣኝና የአሁኑ የሮማ አሰልጣኝ የሆኑት ሆዜ ሞሪኒዮ የተከላካይ ክፍሉን ለማጠናከር በክረምቱ የዝውውር መስኮት ፖርቱጋላዊውን የቀኝ fullback ተጫዋች ዲዬጎ ዳሎን እንዲያስፈርሙለት የሮማ አመራሮችን ጠይቋል ተብሏል።
ጆዜ እንግዲህ ሲናገሩ የሀገሩ ልጅ ዲየጎ ዳሎ በኤሲ ሚላን በውሰት ውል ተሰጥቶ ሲጫወት የነበረበትን አቋም በክለቡ ሮማም እንደሚደግመው እርግጠኛ ናቸው። ሮማዎችም ከክረምቱ የዝውውር መስኮት በፊት ተጫዋቹን ለማስፈረም ከማንቸስተር ዩናይትድ ጋር ንግግር ለማድረግ እየተወያዩበት ነው ተብሏል። የ22 ዓመቱ ፖርቱጋላዊ የቀኝ መስመር ተከላካይ እንግዲህ በማንቸስተር ዩናይትድ ያለው ኮንትራት የሚያበቃው በ2023 እንደሆነ ይታወቃል። የጣሊያኑ ክለብ ፊዮረንቲናም ተጫዋቹን ለማስፈረም በክረምቱ የዝውውር መስኮት የሚንቀሳቀስ ሌላኛው ክለብ እንደሆነ እየተገመተ ይገኛል። የቶትንሃሙ የፊት መስመር አጥቂ ሃሪ ኬን ለኢቭኒንግ ስታንዳርድ ስለ ዩናይትድ የሚከተለውን ሀሳብ ሰጥቷል። ማንቸስተር ዩናይትዶች አሁንም ቢሆን በሊግ ውስጥ ከሚገኙ ትልልቅ ቡድኖች መካከል አንደኛው ነው። በሳምንቱ መጨረሻ የሚያበሳጭ ውጤት አስመዝግበዋል። እናም የሚታወቅ ነው። ተጫዋቾች ካለፈው ውጤታቸው ለማገገም ወደ ሜዳ ይገባሉ። እኛም ለዚህ መዘጋጀት አለብን ሲል ነው ሀሳቡን የሰጠው። ከሜዳ ውጭ ተጉዘህ ከምትጫወትባቸው ጨዋታዎች መካከል ኦልድትራፎርድ ልዩ ስሜት የሚሰጥና ለመጫወት እንድትጓጓ የሚያደርግህ ቦታ ነው። ወደዛ ስታመራ ራስክን ነጻ አድርገህ ጥሩ ብቃትን ማሳየት አለበት ሲል ሃሪ ኬን ሀሳቡን ሰጥቷል። ማንቸስተር ዩናይትዶች ጥያቄ ለማቅረብ አስበዋል። ማንቸስተር ዩናይትዶች ለባየር ሚዩኒክ ኮከብ ለሮበርት ሌቫንዶስኪ በቀጣይ ወራት ላይ የመጀመሪያ ጥያቄውን ለማቅረብ ተዘጋጅተዋል ተብሏል። ታማኝ ምንጮች እንግዲህ በዘገባቸው እንዳስቀመጡት ከሆነ ሮበርት ሌቫንዶስኪ ክለቡ ባየር ሚዩኒክን የመልቀቅ ሀሳብ አለው። ከጀርመን የሚወጡ መረጃዎችም እንደሚያሳዩት ማንቸስተር ዩናይትዶች ፖላንዳዊውን የ33 ዓመት አጥቂ የሮበርት ሌቫንዶስኪ ኮንትራት ሳይጠናቀቅ በክረምቱ የዝውውር መስኮት ማስፈረም አሊያም ደግሞ በቀጣይ የውድድር ዓመት መጨረሻ ላይ በነፃ ዝውውር ወደ ክለባቸው ለማምጣት እንደሚሰሩ ነው እየተገለጸ የሚገኘው። አርሰናልን ወደ ተመለከቱ ዜናዎቻችን በቀጥታ ስናልፍ አርሰናል ለወጣቱ ተከላካይ ዊሊያም ሳሊባ አዲስ ኮንትራት ያቀርባል ተብሏል። ተጫዋቹም ራሱን በፕሪሚየር ሊጉ ማሳየት እንደሚፈልግ ነው እየተገለጸ የሚገኘው። አርሰናል በዚህ የውድድር ዓመት በፕሪሚየር ሊጉ ካስቆጠራቸው 41 ጎሎች ውስጥ 29 ጎሎችን ያስቆጠሩት ከ23 ዓመት በታች ተጫዋቾች መሆናቸው እየተገለጸ ይገኛል። አሮን ራምስዴል በግሉ እንግዲህ ካጋጠሙት አጥቂዎች መካከል በጣም ከባዱን አጥቂ ይፋ አድርጓል። በጣም የምጠላው ሰው ጂሚ ቫርዲ ነው ሲል ነው ሀሳቡን የሰጠው። ሰውየው መሮጡን አያቆምም። በቡድኔ ውስጥ እንዲሆን እፈልጋለሁ። ከሱ በተቃራኒ መጫወትን እጠላለሁ። እስካሁን አምስት ጊዜ ተጫውቻለሁ፣ አራት ጎሎችንም አስቆጥሮብኛል ሲል ሀሳቡን ሰጥቷል። አርሰናል በመሃል ሜዳ ላይ ዳግላስ ሉዊዝ፣ ሩበን ኔቬዝ እና ዩሪ ቴሌማንስን ይፈልጋሉ። ሉዊዝ እና ቴሌማንስ ሁለቱም ኮንትራታቸው ሊጠናቀቅ አንድ ዓመት የቀራቸው ሲሆን አንዳቸውም ኮንትራታቸውን ለማደስ አልተቃረቡም። አርሰናል ሁለት ወጣት አማካዮችን ማለትም ዳኒሎ ከፓልሜራስ እና ቹኩምካን ከአስቶን ቪላ እየተከታተለ ሲሆን አርሰናል ሁለት አማካዮችን ሊያስፈርም እንደሚችል ተጠቁሟል። በቀጣዩ የውድድር ዓመት አርሰናል ወደ ቻምፒየንስ ሊግ የሚሳተፍ ከሆነ በክረምቱ የዝውውር መስኮት ለአርቴታ ለዝውውር ገንዘብ ከፍተኛ ገንዘብ ወይም ደግሞ በጀት ሊመደብለት እንደሚችል ተገልጿል። እንዲሁም የሚፈልጋቸውን ተጫዋቾችም ለማምጣት ተዘጋጅተዋል ተብሏል። አርሰናል በክረምት የዝውውር መስኮት አጥቂዎችን ይፈልጋል። አሌክዛንደር አይዛክ፣ ዶሚኒክ ካልቨርት ሉዊን እና ደግሞ ጆናታን ዴቪድ ላይ ያለው ፍላጎት አሁንም እንደቀጠለ ሲሆን የቤኔፊካውን ዳርዊን ኑኔዝንም በቅርበት እየተከታተሉት የሚገኝ ሌላኛው ተጫዋች ነው። አርሰናል የአርማንዶ ብሮሃን አድናቂዎችም ናቸው። ነገር ግን ቸልሲ ለተጫዋቹ የተጠየቁት ዋጋ ዝውውሩ ላይ እንከን ሊፈጥር እንደሚችል ነው ስታንዳርድ እየዘገበ የሚገኘው። ጄሚ ቫርዲ ጨዋታ ያመልጠዋል ተብሏል። የሌስተር ሲቲ የፊት መስመር አጥቂ የሆነው ጄሚ ቫርዲ በድጋሚ ጉዳት አጋጥሞታል። ጉዳቱ እንግዲህ ከ3 እስከ 4 ሳምንታት ከሜዳ ሊያርቀው ይችላል። በዚህ ምክንያት እሁድ ምሽት ከአርሰናል ጋር በሚያደርጉት ጨዋታ ላይ ሌስተር ሲቲ ከአርሰናል ጋር በሚያደርገው ጨዋታ ላይ እንደማይኖር ነው እየተገለጸ የሚገኘው። ባየር ሚዩኒክ የስፖንሰሩን ውል ለማደስ ተቃርቧል። የጀርመኑ ክለብ ባየር ሚዩኒክ ዋነኛ ስፖንሰሮች መካከል አንዱ ከሆነው የኳታር አየር መንገድ በአመት ለባየር ሚዩኒክ በ sponsorship መልክ 20 ሚሊዮን ፓውንድ ይከፍለዋል። በ2023 የሚጠናቀቀው ውልን ለማደስ የጀርመኑ ክለብ የበላይ ጠባቂ የሆነው ኦሊቨር ካሃን ከኳታሩ አየር መንገድ ባለስልጣን ጋር ንግግር መጀመራቸው ተገልጿል። የማንቸስተር ሲቲ የወሩ ምርጥ ተጫዋች ይፋ ተደርጓል። የፕሪሚየር ሊጉ መሪ ማንቸስተር ሲቲ የክለባቸውን የወርሃ የካቲት ምርጥ ተጫዋች እንግዲህ ይፋ ማድረጋቸው ተገልጿል። አልጄሪያዊው የማንቸስተር ሲቲ የመስመር ተጫዋች ሪያድ ማህሬዝ የየካቲት ወር የማንቸስተር ሲቲ ምርጥ ተጫዋች በመባል መመረጡ ተገልጿል። ባርሴሎና ስብስቡን ይፋ አድርጓል። የካታላኑ ክለብ ባርሴሎና ዛሬ ምሽት በዩሮፓ ሊጉ የጥሎ ማለፍ የመጀመሪያ ጨዋታ የቱርኩን ክለብ ጋላታሳራይን የሚገጥም ይሆናል። ባርሴሎና ከጋላት ሳራይ ጋር ለሚያደርገው የዩሮፓ ሊግ ጨዋታም የሚገጥምበትን ቡድን ስብስብ ይፋ አድርጓል። የጣሊያኑ አዲሱ ስፖንሰር ተገልጿል። የጣሊያን ብሔራዊ ቡድን ፑማ ከተሰኘ የትጥቅ አምራች ኩባንያ ጋር ያላቸውን ኮንትራት በ2022 መጨረሻ ላይ ሲጠናቀቅ ያላቸውን ውል እንደማያድሱ አስታውቀዋል። ከ2023 ጀምሮ አዲሱ የጣሊያን ብሔራዊ ቡድን የትጥቅ አቅራቢ ለመሆን አዲዳስ ከስምምነት ላይ መድረሱ ተገልጿል። በሜዳችን ሽንፈትን ለማስተናገድ አልነበረም የገባነው ሲሉ ጀርገን ክሎፕ ሀሳባቸውን ሰጥተዋል። ጀርመናዊው የሊቨርፑል አሰልጣኝ ጀርገን ክሎፕ ከትላንትና በስቲያ ምሽት ቡድናቸው በድምር ውጤት በማሸነፍ ቀጣዩን ዙር ከተቀላቀለ በኋላ በቡድን ውስጥ ችግሮች መመልከታቸውን ገልጸዋል። ጀርገን ክሎፕ ሲናገሩ በጨዋታው ላይ የገጠመን ችግር በጨዋታው ላይ ከጠበቅኩት ነገር ጋር የሚነጻጸር ነው። ኢንተር ሚላን ጥሩ ቡድን ቢሆንም በሜዳችን ሽንፈት ለማስተናገድ አልነበረም የገባነው ሲሉ ተደምጠዋል። ላውታሮ ማርቲኔዝ በውድድሩ ለመጨረሻ ጊዜ ሪያል ማድሪድ ላይ በ November 2020 ጎል ካስቆጠረ በኋላ ከ490 ቀናት በኋላ ነው ከትላንትና በስቲያ ምሽት በቻምፒየንስ ሊጉ ሊቨርፑል ላይ ጎል ማስቆጠር የቻለው። ፔድሮ ኔቶ በወልቭስ ኮንትራቱን አራዝሟል። ፖርቱጋላዊው ተጫዋች በሞሊኖ እስከ እንግዲህ 2027 የሚያቆየውን የ5 ዓመት አዲስ ውል ተፈራርሟል። ፔድሮ ኔቶ በዘንድሮ የውድድር ዓመት በጉዳት ብዙ ጨዋታዎች ባያደርግም በቅርቡ ከጉዳት መልስ እንግዲህ ለቡድኑ ጥሩ ግልጋሎትን በመስጠት ላይ ይገኛል። የቼልሲው አሰልጣኝ ቶማስ ቱሄል ስለ አንድሪያ ክሪስተንሰን ባርሳን ስለመቀላቀሉ ሀሳባቸውን ሰጥተዋል። ወሬውን ሰምተናል፣ ግልጽ ነው። እናም በዚህ ደስተኛ አይደለንም። ሊሆን የሚችልበት ሁኔታ ግምት ውስጥ ማስገባት አለብን ሲሉ ተናግረዋል። ፔፕ ጋርዲዮላም ሀሳባቸውን ሰጥተዋል። ጁሊያን አልቫሬስ ከኛ ጋር ማግኘት እንፈልጋለን። ለዚያም እንግዲህ ገንዘብ ዋጋ እንዳለው እርግጠኞች ነን። እሱ ለወደፊቱ እድል ነው። በቅድመ ውድድር ወቅት ጁሊያን አልቫሬስ ከኛ ጋር ይሆናል፣ እንፈልገዋለንም ሲል ነው ሀሳቡን የሰጠው። የአስቶን ቪላው አሰልጣኝ ስቴቨን ጄራርድ በፊሊፕ ኩቲኒዮ ከክለቡ ጋር ያለውን የወደፊት እጣ ፈንታ ላይ ምንም አይነት ውሳኔ እንዳልተሰጠ ነው እየተናገረ የሚገኘው። የቼልሲው አሰልጣኝ ቶማስ ቱሄል ሪስ ጄምስ ካለፈው ጉዳቱ ከተመለሰ በኋላ ባደረጋቸው ጥቂት ጨዋታዎች ላይ የጡንቻ ህመም እንዳጋጠመው አረጋግጠዋል። እንደ ዘገባው ከሆነ ሪስ ጄምስ ለተወሰኑ ቀናትም ከሜዳ ሊርቅ እንደሚችል ነው እየገለጹ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለአሁን ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ከዚህ በተጨማሪም ይህን አድርጉ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። መልካም ጊዜ እንደሆንላችሁ በአክብሮት እመኛለሁ። እወዳችኋለሁ። መልካም ጊዜ ይሆንላችሁ።